ስለዚህ ዛሬ መልእክቴ በዛ ጋር አሁን በተናገርኩት ዙሪያ የሆነ ነው። አንዳንድ መልእክቶችን ሳይ በተለይ last week ላይ ለምን እንደሆነ አላውቅም፣ ወይ እኔ ስላስተዋልኩት እንደሆነ አላውቅም፣ አንዳንድ የተለቀቁ ቪዲዮዎች በጣም ያስፈራሉ። ነፍስና ስጋ የተጨነቀ last week። ከዛ ግን እግዚአብሔርን አንድ ነገር ጠየቅኩት። ጌታ ሆይ፣ ያንን የምወደውን ትምህርቴን ጥዬ፣ ባሌ በጣም ለፍቶ ነው ያስተማረኝ፣ ብዙ ገንዘብ ፈሶበት፣ ብዙ ገንዘብ ይቅርብኝ ብዬ ኮቴን አውልቄ ወደዚህ እርሻ መጥቼ ተረት ተረት ከማስተማር ግን አድነኝ። ይሻላል እኮ ወገኖቼ፣ እዛው ዲግሪን ይዤ እዛው ተከብሬ፣ ደግሞ በ American society የተከበረ ነው profession ኑ። ነጭ ኮቴን ካደረግኩ I'm in charge። ማንም ያልተማረ ዝም ብሎ መጥቶ የሚቀልድበት ቦታ አይደለም። እዛው መቅረት ይሻላል፣ መጥቼ መድረክ ላይ ቆሜ ሰዎችን አሳስቄ ከመሄድ ተረት ተረት ብዬ። ስለዚህ ብዙ ጊዜ ዩቲዩብ ላይ ሰዎች ብዙ እንደሚያሳልፉ ለማወቅ በጣም ቀላል ነው። ስለዚህ በዚሁ አጋጣሚ ይችን አጋጣሚ ተጠቅሜ ለእናንተ አደራ ልላችሁ እፈልጋለሁ። የምንሰማው በዩቲዩብ ላይ የሚለቀቁ ትምህርቶች የሚያጽናኑን ብቻ፣ ያላችሁበት ስፍራ በጣም አሪፍ ነው የሚሉን ብቻ ከሆኑ ከእግዚአብሔር መንፈስ አይደሉም ወገኖች። Challenge የሚያደርጉን ከሰማናቸው በኋላ እግዚአብሔር ወይ ከፍ አድርገኝ፣ ፈቀቅ እንድል አድርገኝ የሚል የሚያደርጉን ካልሆኑ ከእግዚአብሔር መንፈስ አይደሉም ወገኖች። እኔ እንደዛ ነው የገባኝ የተረዳሁት ወንጌልን። ስለዚህ እግዚአብሔርን ድምፅህ አድርገኸኝ ልለፍ። ጥቂት እኮ ናት ምንኖራት ወገኖቼ፣ እንድች ትገለጣለች ህይወታችን በአንድ ጊዜ። ስንቶች ህይወታቸው ተገለጠ እንደዚች እነገሌ የተባሉ ግልጥ የሉም ዛሬ። እኛም ነገ አለቀ፣ we're gone። ዛሬ መድረክ ላይ እንዲህ አይነት የቅድስና ትምህርት ማስተማር ያስፈራል። ለምን? Opportunity ላይከፍት ይችላል። Opportunity ይዘጋል። ምክንያቱም ብዙ ጊዜ ሰዎች ሊጋብዙ የሚፈልጉት ብዙ ሰዎችን ወደሚስብ ቦታ ነው። ከባድ ነው። ጉባኤው ልቡ ከበደበት። You know፣ ይሄ ትምህርት እንዴት ሰዎችን ልብ የሚጥል መሆን የለበትም። Lift up የሚያደርግ entertainment industry አይደለም ወገኖች፣ የእግዚአብሔር ቤት። እሰይ እስቲ ልባችን ይውደቅና እናልቅስ። መቼ ነው እንባችን የረጠበው በእግዚአብሔር፣ እግዚአብሔር ሆይ ማረኝ መልሰኝ ብለን? ምን አለ አንድ አስተማሪ አስተምሮን እየዬ ብለ ብንልና ቢያልቅ። ሰማችሁኝ እንዴ ወገኖቼ? እየዬ በቃ እግዚአብሔር ሆይ መልሰን ብለን የምናለቅስበት ትምህርት ግን እውነት ነው፣ ያስፈራል። እግዚአብሔርን በጣም የማመሰግነው ባለቤቴ ስለሚሰራ ነው። ያ ምን ማለት ነው? ለምግቤና ለልብሴ አገልግሎትን ስላልያዝኩት። ምክንያቱም ከባድ ነው ወገኖቼ። አንዳንድ ጊዜ ቆሞ መፍረድ በጣም ቀላል ነው። ለምን ለወንጌል ብለህ አትሞትም ነው? ለምን አትነግራቸውም? እግዚአብሔር የሰጠህን እውነት ለምን አትለቀውም ማለት ቀላል ነው። ቆሞ ምን ይበላል ከዛ በኋላ? ግን እግዚአብሔር ቃል ሲናገር ጻድቅ ሲለምን ዘሩ ሲራብ፣ ጻድቅ ሲራብ ዘሩም ሲለምን አይቼ አላውቅም። ስለ ፍቺ ቤተክርስቲያን ነው መቅረብ ያለበት ወገኖቼ። ትምህርት ፍቺ dangerous መሆኑ መነገር ያለበት ቤተክርስቲያን ውስጥ ነው። ቤተክርስቲያንና ትምህርት ቤት system ኦች ዛሬ turmoil ውስጥ እንዳለ እነዚህ የሚወዛወዙት ብዙ አስቸጋሪ ወጣቶችን የሚያገለግሉ ሰዎች የሚቸገሩባቸው ልጆች የ single mom ልጆች ናቸው። ይህን በጉባኤ ማቅረብ በጣም ከባድ ነው።
ለምን? Single mom ማለት እኮ ወገኖቼ በጣም ከባድ ህይወት እኮ ነው። Divorce እኮ ማለት በጣም ከባድ ነገር እኮ ነው። ሰዎች ዛሬ ነገ ዛሬ ካልተስማማኝ ነገ ፈተዋለሁ ብሎ አያገቡ። ሰው ለመፍታት ፕላን አድርጎ ትዳር ውስጥ አይገባም። ግን ፍቺ በተነገረ ቁጥር እነዛ የተፈቱ ሰዎች they feel bad. They like, okay, table ኡ የት ጋር ነው? ወዴት ልውረድ እና ልደበቅ? Single mom ልጆች ናቸው። በጣም እስር ቤት ውስጥ ያሉ አባት የሌላቸው ናቸው። Study after study አሜሪካን ሀገር ውስጥ የሚወጣው እስር ቤት ውስጥ ያሉ፣ ለምሳሌ የአንድ እስር ቤት ስታቲስቲክስ ነው የማወራው አሁን። በዛ ትልቅ እስር ቤት ነው፣ አሜሪካን ሀገር ውስጥ ካሉ ትልልቅ እስር ቤቶች አንደኛው ነው። እዛ ውስጥ ለሞት ፍርድ የተፈረደባቸው በሙሉ አባት የሌላቸው ናቸው። በሙሉ 100%። ስታቲስቲክስ 100% እንግዲህ ስለ ስታቲስቲክስ የምታውቁ ሰዎች 100% አይባልም ብዙ ጊዜ። Okay፣ 100% ብዙ ጊዜ የሚባለው በህይወት ትኖራለህ ግን መሞት 100% ነው። ሁላችንም እንሞታለን፣ 100% sure። እንደዚህ አይነት obvious ያልሆነ ነገር ካልሆነ ብዙ ጊዜ ስታቲስቲክስ የሚያጠኑ ሰዎች 100% አይሰጡም። የሚደንቃችሁ ነገር ግን በዚህ እስር ቤት ላይ ሲደረግ አባት የሌላቸው ናቸው። የሞት ፍርዳቸውን ተቀብለው የሞት ጊዜያቸውን የሚጠብቁ በሙሉ ወንዶች ናቸው። በሙሉ አባት የላቸውም። የሚናገረው ነገር አለ ስለ አባት። እስር ቤት ውስጥ 87% በላይ ያሉ ወንዶች ናቸው። ብዙዎቹ ወይ አባት የላቸውም ወይም አባት figure የላቸውም በህይወታቸው። ማለት አባት አለ ግን he's absent emotionally። እንዲህ አይነት ትምህርቶችን ቤተክርስቲያን ውስጥ መልቀቅ ታዲያ ከባዱ ምንድን ነው? በ divorce ያሉ እንዳይጨነቁ፣ single mom የሆነች እንዳትጨነቅና እኔ እዚህ ቤተክርስቲያን የሚሰጠው ነው እዛ ቀኑ ሳምንቱ ሙሉ ሳለቅስ ቆይቼ እንደገና መጥቼ ደግሞ ላለቅስ። ግን አንድ ጥያቄ ልጠይቃችሁ። ስለ lung cancer researcher ኦች በ lung cancer እየሞቱ ያሉ right now እነሱ they feel bad፣ ስለዚህ ስለ lung cancer አናስተምርም ቢሉ ምን እንደሚሆን ታስባላችሁ? አስባችሁ ታውቃላችሁ? ስዊድንን እንዴት እንደሆነ አላውቅም። አሜሪካን ሀገር በጣም በጣም ትልቅ ለውጥ ከታየበት ነገር ስለ lung cancer የተሰጠ ትምህርት ነው፣ የተሰጠ awareness። ሰዎች immediately ሲጋራቸውን ጥለው እግዚአብሔር የሌላቸው በቃ እርዱን ሲጋራ ማቆም አለብን እያሉ፣ ለምን መሞትህ አይቀርም። በጣም በአጭር ጊዜ ደግሞ መሞት አይደለም እኮ ትልቁ ከባዱ ነገር፣ ሁላችን ሟቾች ነን። በስቃይ ነው የምትሞተው እያሉ በስቃይ የሚሞቱትን ሰዎች interview እያደረጓቸው መናገር እንዲችሉ እዚህ ጋር እዚህ ጋር ተገጥሞላቸው ሲጋራ ነው እንዲህ ያደረገኝ እያሉ ሲናገሩ ትንንሽ ልጆችም ሲጋራ የጀመሩ ቶሎ ጣል። አንድ ሰው ግን መጥቶ እኔ ካንሰር በሽተኛ ነኝ፣ ግን በቲቪ እንዲህ ስታስተምሩ you are judging me፣ ቤተክርስቲያንን ደግሞ የጨረሳት ይሄ ፈራጅ ትምህርት ምናምን የሚል አስቡት፣ ስንት ሰው በ lung cancer ያልቃል። ስለዚህ ስለ ፍቺ dangerous ነት መናገር ሌላ ሰው እንዳይፈታ ያስመልጣል። ትዳር መከራ አለበት። ያላገባችሁ ሰዎች በደንብ አዳምጡኝ። አንዳንድ ሰው የሚያገባው ደስ እንዲሰኝ ነው። እኛም እንደሱ ነው ያገባነው፣ ደስ የምንሰኝ መስሎ፣ እውነቱን እንነጋገር ካለ ትዳር ሰልፍ ያለበት ስፍራ ነው። እኔ እንዲያውም ሳየው ትዳርን ብዙ ጊዜ መድረክ ላይ እንደምናገረው ትዳርን የማየው እኔ እንደ ወፍጮ ነው። Grind ያደርገናል አስገብቶ። ይሄ በቃ እኔ ምናምን የምንል ሰዎች በተለይ ነው። እኔ እንዲህ ነው ጸባዬ ነው ከልጅነት። ያላል ሰዎች counseling ላይ በተለይ በጣም እኔ ከልጅነት ከኛ family ይገርምሻል እኛ እንደዚህ ነን ሲሉ ወፍጮ ያስገባና ይፈጭፈጭና ልስልስ ያለ ሰው ያደርጋል። ግን ትዳር ውስጥ የቆየ ሰው ነው እንደሱ የሚለሰልሰው። ትዳር ውስጥ የቆየ ሰዎች personality እሱ ብቻ አይደለም ርዕሴ፣ ወደፊት ልሂድ። ስለዚህ አንድ አባባል አለች በእንግሊዝኛ የምወዳት፣ "One ounce of prevention is worth a pound of cure."
ሰውን ለማዳን የምንጠቀመው ነገር በጣም ብዙ ነገር cost ያደርገናል። Prevent ግን ማድረግ በጣም ቀላል ነገር ነው። Okay, divorce ያደረጉ ሰዎችን counsel ማድረግ፣ የተበላሸ ትርምስምስ ያለ ትዳርን፣ ድብልቅልቅ ያለ ትዳርን በ counseling ከመደገፍና እነዛን ሰዎች አይምሯቸውን በእውቀት በጣም ደስ ይለኛል። እኔ እውቀት ሰውን ነፃ ሲያወጣ ማየት በጣም ደስ ይለኛል። በቃ ነፃ ሲወጣ፣ ባልየው ሲገባው በቃ ጥሪው በጣም ያስደንቀኛል። ግን ጊዜ ይፈጃል፣ ጊዜ ይፈጃል። የዛን ሰውዬ commitment ይጠይቃል። የዛን ሰውዬ teachable spirit ይፈልጋል። ያንን ሁሉ ግን አቃጥላችሁ አመታትም ሊፈጅ ይችላል። እነዛን ግን የሚጋቡ አዲስ ባልና ሚስቶችን ከመጋባታቸው በፊት ስለ ትዳር ማስተማር ግን በጣም ቀላል ነው። አንዳንድ ጊዜ ለፍታችሁ ብዙ ወራት ፈጅታችሁ እነዛም ሰዎች ገንዘባቸውን አውጥተው፣ ምክንያቱም counseling ነፃ አይደለም ከቤተክርስቲያን ውጪ። አሜሪካን ሀገር እንዲያውም ቤተክርስቲያን ውስጥም ይከፈላል። ያ ሁሉ ከፍቶ በቃ መፋታት ነው ምና ያለብን ብለው ይፋታሉ። Prevent ማድረግ። ስለዚህ ምንድነው የምናገር ያለሁት ወገኖቼ? ቤተክርስቲያን ውስጥ በእውነት ነው፣ ቤተክርስቲያን መንፈሳዊ በሽተኞች የሚሰበሰቡበት ቦታ ነው አይደል እንዴ? ቅር አላችሁ? በሽተኞች እኮ ስለሆንን ነው ኢየሱስን የፈለግነው። ክርስቶስ የመጣው ለጤነኛ ነው። ስለዚህ ጎናችሁ ላለው ሰው አንተ በሽተኛ እንኳን ደህና መጣ። አንዳንድ ጊዜ ቆንጆ ቆንጆ ልብስ ስንለብስ ጤነኞች እንመስላለን። አይደለንም። በሽታ ስላለብን ነው የመጣነው ወደ ኢየሱስ፣ በሽተኞች ስለሆንን። በተለይ መድረክ ላይ የምንቆም ሰዎች በጣም እንደው አሪፍ ነው የምንመስለው። ለበሽተኛ ወደ መጣው ነው የመጣነው። ስለዚህ የምናገረው ነገር ምን መሰላችሁ ወገኖች? እውነት ነው፣ በሽተኞች የሚሰበሰቡበት ስፍራ ነው። ግን ቤተክርስቲያን ትልቅ ትልቅ ነገር መጨከን ያለባት prevention ላይ ነው። Divorce እንዳይመጣ፣ ሰዎች በ porn addiction ውስጥ ተቆልፈው እንዳይቀሩ፣ ለ prostitution እንዳይሰጡ፣ በኃጢአት ተቋጥረው ታስረው እንዳይቀሩ በእናንተ መካከል ይላል። በኃጢአት ስር ሰዶ በቃ እምነቱን ሁሉ ትቶ ተጠንቀቁ ይላል፣ ተያዩ። ስለዚህ ላመሰግን እፈልጋለሁ ቤተክርስቲያን leader ኦቻችሁን። እንዲህ አይነት ትምህርትን ወደ ቤተክርስቲያን ኑ ማለት ቀላል አይደለም። እኔ ደግሞ ለብዙ leader ኦች እንደምናገረው ብዙ ጊዜ አልወድም ይሄን ነገር ነይና አስተምሪልን ሲባል። ምን ማለት ነው? እኛ ጉባኤ የሚያስፈልገው ትምህርት እንደዚህ ብለሽ ብታስተምሪ፣ ለምሳሌ divorce በዝቷልና ስለ divorce እንደው ጠበቅ አድርገሽ ልክ ልካቸውን ብትነግሪ መጥተሽ ምናምን ሲባል አልሄድም፣ እንደዛ ግብዣውም አልቀበልም። YouTube ላይ ትምህርት ያለ ይሄኛውን በቃ ያንቺን አገልግሎት ተቀብለናልና ነይና አገልግይን፣ እሱን ነው የምወደው። ስለዚህ ለምንድን ነው ይሄን የምናገረው? ስለማናችሁም ህይወት አላውቅም፣ ስለ እናንተም ቤተክርስቲያን አላውቅም። ስለዚህ ያለኝን ነው የምናገረው እና እግዚአብሔርን አመሰግናለሁ ስለ እናንተ። ስለዚህ አጠር አድርጌ ላቀርብ የምፈልገው ምንድን ነው? አይገርማችሁም? መልእክቴ እኮ አልተጀመረም። አሁን ሊያልቅ መስሏችኋል እናንተ። አሁን የመጨረሻ ነጥብ የምላችሁ መስሏችኋል? አይደለም ወገኖች፣ አልጀመርኩም።